2015 በጀት ዓመት የሰሜን ኢትዮጵያውን ጦርነት በሰላም ስምምነት ከመቋጨት ጀምሮ የሽግግር ፍትህ ምክረ ሀሳብን የመተግበር ጥረትና ሌሎችም የሰብአዊ መብት ሁኔታን ሊያሻሽሉ የሚችሉ ጅምሮች ቢኖሩም በአጠቃላይ ግን በሰብአዊ መብት ረገድ ትርጉም ያለው መሻሻል አልታየም ብሏል። በመላው ኢትዮጵያ ላለው የሰብአዊ መብት ጥሰት ዋነኛው ምክንያት የትጥቅ ግጭቶች መቀጠል መሆኑን ያስታወቀው ኢሰመኮ በዚህም ሳቢያ በርካታ የሀገሪቱ አካባቢዎች ተደራሽ እንዳልሆኑ በዋና ኮሚሽነሩ ዶክተር ዳንኤል በቀለ አማካኝነት በቀረበው ሪፖርቱ አመልክቷል።
በሁሉም የሀገሪቱ ክልሎች እልባት ያላገኙ፣ በተለያየ ጊዜ የሚያገረሹና በአዲስ መልክ የሚከሰቱ የታጠቁ ቡድኖች ጥቃቶችና የትጥቅ ግጭቶች አሁንም ዘላቂ ፖለቲካዊና መዋቅራዊ መፍትሄ ያልተሰጣቸው በመሆኑ ቀዳሚ የሆነውን በሰዎች የሕይወት የመኖር መብት፣ ሰላምና ደህንነት ትርጉም ያለው መሻሻል አልታየም። በየአካባቢዎቹ በሚንቀሳቀሱ ታጣቂ ኃይሎች ሳቢያ በመንግስትና በታጣቂ ኃይሎች መካከል ወይም በተለያዩ የታጣቂ ኃይሎች መካከል በሚደረጉ ውጊያዎች ሳቢያ በርካታ የሀገሪቱ ክፍሎች ለሰዎችና ለመደበኛ እንቅስቃሴ ተደራሽ አለመሆናቸው መሰረታዊ የሆነውን የሰዎች በሕይወት የመኖር መብት፣ ሰላምና ደህንነት፣ በሰላም ወጥቶ የመግባት፣ ከቦታ ቦታ በነፃነት የመንቀሳቀስና የመስራት መብት ጭምር አደጋ ላይ እንደወደቀ ቀጥሏል።
በመሆኑም ከታጣቂ ቡድኖች ጋር ግጭቶችን በሰላማዊ መንገድ መፍታት እንደሚያስፈልግ ዶክተር ዳንኤል አሳስበዋል። ግጭቶችን በሰላም መፍታትን በተመለከተ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከሕዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄ ምላሽ በሰጡበት ወቅት ለሰላማዊ መፍትሄ ዝግጁ ለሆኑ የታጠቁ ቡድኖች የመንግስታቸው በር ክፍት እንደሆነ መናገራቸው ይታወሳል። ለዚህም ከህወሓት ጋር የተደረሰውን የሰላም ስምምነት በማሳያነት የገለጹት ጠቅላይ ሚኒስትሩ ከኦሮሞ ነጻነት ሰራዊት ጋር ተጀምሮ የተቋረጠው የሰላም ንግግር ምን ደረጃ ላይ እንደሚገኝ ከመግለጽ ግን ተቆጥበዋል። የተጠናቀቀው የበጀት ዓመት የተለያዩ ወቅታዊ ክስተቶችን መነሻ በማድረግ ሰዎችን ማንገላታት፣ የዘፈቀደ እስርና አስገድዶ መሰወርን የመሳሰሉ የሰብአዊ መብት ጥሰቶችም በብዛት የተስተዋሉበት መሆኑን በሪፖርታቸው የገለጹት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በተለይ ኦሮሚያ ክልል፣ አዲስ አበባ ከተማና አማራ ክልል ይህ ተግባር በብዛት የተፈጸመባቸው ናቸው ብለዋል። ያለ ፍርድ ቤት ትዕዛዝ በአስገድዶ መሰወር ድርጊት ከሚያዙ ሰዎች ውስጥ በርካቶች ያሉበት ሳይታወቅ እንደተሰወሩ መቀጠላቸውንም ተናግረዋል።
የአስገድዶ መሰወር ድርጊት ሰለባ የሆኑ ሰዎች ከፊሎቹ ከተወሰኑ ቀናት፣ ሳምንታት ወይም ወራት መሰወር በኋላ የተገኙ ቢሆንም በግዳጅ እንደተሰወሩ የቀጠሉ በርካታ ናቸው። በርካቶች ፍርድ ቤት አይቀርቡም፣ አሊያም ከተራዘመ የቅድመ ክስ እስር በኋላ የሚቀርቡ ናቸው። በተለይም በደህንነትና በመከላከያ ሰራዊት አባላት መያዛቸው የተገለጸ ሰዎች ከመደበኛ ማቆያ ቦታዎች ውጪ በወታደሮች ካምፕ ውስጥ ይታሰራሉ፣ ፍርድ ቤት አይቀርቡም፣ ቤተሰብም ያሉበትን አያውቅም። በማስገደድ ተሰውረው ከነበሩ ሰዎች ውስጥ ከተለያየ የጊዜ መጠን መሰወር በኋላ ወደ ፖሊስ ጣቢያ ተወስደው የተገኙ አሉ።
ኦሮሚያና አማራ ክልሎች ደግሞ ከፍተኛ የመብት ጥሰት የሚፈጸምባቸው መሆናቸውን ገልጸዋል።
በተለይ በአማራና ኦሮሚያ ክልል አካባቢ ሰፋ ያለ የመብት ጥሰቶች ተመልክተናል። የአስገድዶ መሰወር የጭካኔ፣ የአዋራጅ የሆነና ኢሰብአዊ የሆነ አያያዝ መጨመሩ፣ ኢመደበኛ የሆኑ በሕግ ያልታወቁ የተጠርጣሪዎች ማቆያ ቦታዎች ቁጥራቸው እየተበራከተ መምጣት፣ እንዲሁም ከሕግ ውጭ የሆነ የዘፈቀደ እስር፣ እንዲሁም ደግሞ በሰዎች የመንቀሳቀስ መብት ላይ የሚጣሉ ገደቦች እጅግ አሳሳቢና በሌሎች መብቶችና ነጻነቶችም ላይ አሉታዊ ተጽዕኖ የሚኖራቸው ስለሆነና ሀገራዊውን የሰብአዊ መብቶች ሁኔታ ከመሻሻል ይልቅ ወደኋላ የሚጎትቱ በመሆናቸው በመንግስት በኩል አፋጣኝ ትኩረት ሊሰጠውና ተገቢው እርምጃ ተወስዶ ሊቆም የሚገባው ነው ብለን እንላለን።
በመገናኛ ብዙኃን ባለሙያዎች፣ በማህበረሰብ አንቂዎችና በተቃዋሚ የፖለቲካ ፓርቲ አባላትና ደጋፊዎች ላይ ይፈጸማል ያለው ወከባ፣ እንግልትና እስር መጨመሩንም ኢሰመኮ አስታውቋል። ካለፈው የካቲት ወር ጀምሮ በሀገር አቀፍ ደረጃ በተወሰኑ የማህበራዊ መገናኛ ዘዴዎች ላይ የተደረገው ገደብ እስካሁን ድረስ መቀጠሉንም ያስታወሰው ኮሚሽኑ ይህም ሀሳብን በነጻነት የመግለጽና መረጃ የማግኘት መብትን የገደበ እርምጃ ነው ብሏል። በሌላ በኩል በኢትዮጵያ ያለው የሰብአዊ መብት ሁኔታ እየተሻሻለ መሆኑን በመግለጽ የዩናይትድ ስቴትስ መንግስት በኢትዮጵያ ላይ ከጣላቸው ገደቦች ውስጥ የተወሰኑትን ማንሳቱን በቅርቡ አስታውቆ ነበር። ከዛሬው የኢሰመኮ ሪፖርት በኋላ ከአሜሪካ ድምጽ ጋር አጭር ቆይታ ያደረጉት ዶክተር ዳንኤል የዩናይትድ ስቴትስን አቋም በተመለከተ አስተያየት ሰጥተውናል።
የአሜሪካ መንግስት በቅርቡ ያሳወቀውን የኢትዮጵያ ውስጥ የሚፈጸሙት የሰብአዊ መብት ጥሰቶች ስልታዊ የሆነ ባህሪ ያላቸው መሆኑ ላይ የተለየ assessment፣ ከዚህ በፊት ይዞት ከነበረው አቋም የተለየ assessment፣ የተለየ ድምዳሜ ላይ የደረሰ መሆኑን ያመለከተው እኛም አሁን ካቀረብነው ሪፖርት ጋራ የሚጋጭ አይነት አይደለም። ምክንያቱም ያ የእነሱ ድምዳሜ ምንን ነው የሚናገረው? በሀገሪቷ ውስጥ የሰብአዊ መብት ጥሰት የለም የሚል ሳይሆን systematic የሆኑ፣ ስልታዊ የሆኑ፣ በመንግስት ፖሊሲ የሚራመዱ፣ ሆነ ተብለው የሚፈጸሙ፣ ስርዓታዊ የሆኑ የሰብአዊ መብት ጥሰት አዝማሚያዎች የሉም የሚል ነው። ይሄ systemic patterns of human rights violations ይባላል። የዚህ አይነት የሰብአዊ መብት ጥሰት ለምሳሌ ስንመለከት የነበረው መቼ ነው? በጦርነቱ ወቅት ነው። በጦርነቱ ወቅት የነበሩት የሰብአዊ መብት ጥሰቶች systemic patterns of human rights violations ናቸው ተብለው ይገለጻሉ። አሁን ግን የምናያቸው የሰብአዊ መብት ጥሰቶች በዛ ቋንቋ የምንገልጻቸው ሳይሆኑ በሰብአዊ መብት ጥሰትነታቸው፣ በሰብአዊ መብት ስጋትነታቸው የምናነሳቸው ጉዳዮች ናቸው።
ከሰሜኑ ጦርነት ጋር በተያያዘ ከስራ የተፈናቀሉ የትግራይ ተወላጆችን በተመለከተም ከጋዜጠኞች ጥያቄ የተነሳላቸው ዶክተር ዳንኤል ብዙዎቹ ሲቪል ሰራተኞች ወደ ስራቸው መመለሳቸውን እንዳረጋገጡ ተናግረዋል። ኢሰመኮና የተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤት ከሰላም ስምምነቱ በኋላ በትግራይ ክልል ያለውን የሰብአዊ መብት ሁኔታ የማጣራት ስራ መጀመራቸውንም የገለጹት ዶክተር ዳንኤል ስለ ሂደቱም ለአሜሪካ ድምፅ አብራርተዋል።
በትግራይ ክልል ከዚህ ከሰላም ስምምነቱ መፈረምና በትግራይ ክልል ጊዜያዊ መስተዳድር ከመቋቋሙ በኋላ ከፌዴራሉ መንግስት ቀርቦ የነበረው አንዱ ጥያቄ የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤት በመቀናጀት አሁን ያለው የሰብአዊ መብቶች ሁኔታ ምን እንደሚመስል ክትትል እንዲያደርጉ ጥያቄ አቅርበው ነበረ። ነገር ግን ከመንግስት የቀረበ ጥያቄ በመሆኑ ብቻ ሳይሆን እኛም ካለን የሰብአዊ መብቶች ኮሚሽን ተልእኮና ተግባር አንጻር ልናከናውነው የሚገባ ስራ ስለሆነ ካለፈው አንድ ሳምንት ያህል ጊዜ ጀምሮ በትግራይ ክልልም በጦርነቱ ወደ ተጎዱት ሌሎቹም አካባቢው ክልሎች ላይ የምናሰማራቸውን የሰብአዊ መብት ክትትል ባለሙያዎች ማሰማራት ጀምረናል። መጀመሪያ የጀመርነው በትግራይ ክልል ነው። ነገር ግን ወደ ሁሉም አካባቢዎች በመሄድ የሰብአዊ መብቶች ሁኔታው አሁን ላይ ምን ላይ እንዳለ ክትትል እናደርጋለን። በዚህ ሂደት ውስጥም ደግሞ ቀደም ብለው ስለተፈጸሙ የሰብአዊ መብት ጥሰቶችም መረጃዎች ወደ ትኩረታችን ሲመጡ እንሰበስባለን። ያኔ የተፈጸሙት የሰብአዊ መብት ጥሰቶች ግን ምርመራው ከአሁን ወዲያ የሚጠናቀቀው በሽግግር ፍትህ መዋቅር ወይም አስተዳደር ስር ነው።
የኢትዮጵያ መንግስት እውቅና ባይሰጠውም በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ሶስት አባላት ያሉት የሰብአዊ መብት ባለሙያዎች ኮሚሽን ለሚያከናውነው የምርመራ ስራ ኢሰመኮ እገዛ በማድረግ ላይ መሆኑንም የጠቀሱት ዋና ኮሚሽነሩ፣ ሆኖም ዓለም አቀፉ የባለሙያዎች ኮሚሽን የሚፈልገውን እገዛ ከማድረግ ያለፈ ቀጥተኛ ግንኙነት የለንም ብለዋል። የዛሬው የኢሰመኮ ሪፖርት ከሲቪል እና የፖለቲካ ጉዳዮች በተጨማሪ የማህበራዊና ኢኮኖሚያዊ፣ የሴቶችና ህጻናት፣ የአካል ጉዳተኞችና አረጋውያን እንዲሁም ሌሎች ዘርፎችንም የሚዳስስ ሲሆን በመንግስት መወሰድ ስላለባቸው እርምጃዎች ምክረ ሀሳብንም ያካተተው ሪፖርቱ ለህዝብ ተወካዮች ምክር ቤትም መላኩን ዶክተር ዳንኤል በቀለ አስታውቀዋል።